በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚስጥረ ሥላሴ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅታችን ከአምስቱ አዕማደ ሚስጥራት የመጀመሪያ የሆነውን ሚስጥረ ሥላሴን እንመለከታለን። አምስቱ አዕማደ ሚስጥራት የሚባሉት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ናቸው። ሊቁ ቅዱስ ቄርሎስ ከሁሉ አስቀድመን መቀዳደም መበላለጥ የሌለባቸውን የሥላሴን ነገር እናስተምራለን እንዳለ፣ በክርስትና አስተምሮ ከሌሎች ምስጢራት አስቀድሞ የሥላሴን አንድነታቸውንና የሦስትነታቸውን ምስጢር እርሱ እግዚአብሔር በሥነ ፍጥረቱና በቅዱሳት መጻሕፍት በኩል የገለጠልንን ያህል መማርና ማወቅ ተገቢ ነው። እኛም ረድኤተ እግዚአብሔርን አጋዥ በማድረግ ሚስጥረ ሥላሴን ከረጅሙ ባጭሩ ከብዙ በጥቂቱ እንደሚከተለው እናቀርባለን። ሥላሴ ማለት ምን ማለት ነው? ሥላሴ የሚለው ቃል ሰለሰ ሦስት አደረገ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ሦስትነት ማለት ነው። ይህ ሦስትነት ልዩ ሦስትነት ነው። የሥላሴን ሦስትነት ልዩ ያሰኘው ከሕሊናት በላይ በሆነ ሁኔታ ፍጹም አንድነት ላላቸው ሦስት አካላት የሚነገር ስለሆነ ነው። የሥላሴ ሦስትነት። የሥላሴ ሦስትነት በስም፣ በአካል፣ በአካላተ ግብርና በኩነታት የሚገለጥ ነው። አንደኛ፣ የስም ሦስትነት። የስም ሦስትነት ስንል አብ፣ ወልድ፣ መንፈስ ቅዱስ ብሎ ሦስቱን አካላት ልዩ በሆነ ስም መጥራት ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። በሥላሴ ዘንድ የስም ተፋልሶ የለም። ይህም ማለት አብ ሁልጊዜ አብ እንጂ ወልድ ወይም መንፈስ ቅዱስ አይባልም። ወልድ ሁልጊዜ ወልድ እንጂ አብ ወይም መንፈስ ቅዱስ አይባልም። መንፈስ ቅዱስም ሁልጊዜ መንፈስ ቅዱስ እንጂ አብ ወይም ወልድ አይባልም። እነዚህ ስሞች አካላተ ሥላሴ በነበሩበት ዘመን ሁሉ ለዘለዓለም የነበሩ ስሞች ናቸው። ሁለተኛ፣ የአካል ሦስትነት። አካል የአንድ ነገር ባህሪ ወይም ማንነት መገለጫ ነው። የአካላት ሦስትነት ስንል ፍጹማን የሆኑ ማለትም ጉድለት የሌለባቸው፣ ቀዋሚያን የሆኑ፣ ጽኑዓን የሆኑ እንዲሁም የተለዩ ሆነው የሚኖሩ ሦስት አካላት ማለታችን ነው። በዚህ አግባብ ለአብ፣ ለወልድ እንዲሁም ለመንፈስ ቅዱስ ለእያንዳንዳቸው ፍጹም አካል አላቸው። አብ በአካሉ ፍጹም አንድ ነው። ወልድም በአካሉ ፍጹም አንድ ነው። መንፈስ ቅዱስም በአካሉ ፍጹም አንድ ነው። እሊህ ሦስቱ እንደ መንግሥት ማዕረግ አይደሉም። ባሕርያቸው አንድ፣ አገዛዛቸው አንድ ነው እንጂ እንዲል ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 71 ከቁጥር 2 ላይ። እነዚህ ሦስት አካላት ረቂቃንና ሙሉዓን አካላት ናቸው። ረቂቅነት ስንል የሰው አካል ግዙፍ ስለሆነ የሚታይ፣ የሚዳሰስ፣ የሚጨበጥ ነው። የእግዚአብሔር አካል ግን የማይጨበጥ፣ የማይዳሰስ ረቂቅ አካል ነው። እግዚአብሔር መንፈስ ነውና የእግዚአብሔር መንፈስ ባለበትም በዚያ ነጻነት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 17። እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስና በእውነት ይሰግዱለት ዘንድ ይገባል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 24። ስለዚህ ከላይ በመጽሐፍት እንደተገለጠው ሦስት አካላት ረቂቃን አካላት ናቸው። ረቂቅ ማለት በዓይን የማይታይ፣ በእጅ የማይዳሰስ፣ ስውር፣ ከመታሰብ በላይ የሆነ ማለት ነው። ከፍጡራን ወገን ለምሳሌ ነፋስ፣ እሳት፣ የሰው ነፍስ፣ መላእክት ረቂቅ አካል አላቸው። የሥላሴን ረቂቅነት ግን የመላእክት ሕሊና፣ የሰው አእምሮ ተመራምሮ የማይደርስበት ነው። ምልአት። ምልአት ማለት ያለ ገደብ በሁሉ መኖር፣ በቦታ አለመወሰን ማለት ነው።
እግዚአብሔር በሁሉ የመላ አምላክ ነው። ፍጡራን ሁሉ በእግዚአብሔር ዓለምነት ይኖራሉ እንጂ አካላተ ሥላሴን ሊወስን የሚችል ዓለም የለም። መልክዓ ሥላሴ ላይ ዓለም የሌላችሁ ሥላሴ የዓለም ዓለማት ናችሁ እንዲል። እግዚአብሔር ሙሉ በኩለሄ በሁሉ የመላ ነው እንጂ በዚህ ቦታ አለ በዚህ ቦታ የለም አይባልለትም። ቅዱስ ዳዊት በመዝሙሩ በመዝሙር 138 ከቁጥር 7 እስከ 8 ላይ ስናነብ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ እዚያ አለህ ብሎ እንዳደነቀ እርሱ የሌለበት ፈጽሞ የለም። ሦስተኛ፣ የአካል ግብራት። የአካል ግብራት የምንላቸው የሥላሴ አካላት እርስ በርሳቸው ለሚኖራቸው ውስጣዊ ግንኙነት የሚነገሩ ግብራት ሲሆኑ ውስጣዊ ግብራት ይባላሉ። የሥላሴ አካላዊ ግብር እንደሚከተለው ነው። አብ ወላዲና አስራጺ ነው። ወልድን መውለድ፣ መንፈስ ቅዱስን ማስረጽ አካላዊ ግብሩ ነው። ወልድ ተወላዲ ነው። ከአብ መወለድ አካላዊ ግብሩ ነው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። መዝሙር 2 ከቁጥር 7። መንፈስ ቅዱስ ሰራጺ ነው። ከአብ መውጣት አካላዊ ግብሩ ነው። እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 26። እንዲህ ሲባል ግን በሥላሴ ዘንድ መቀዳደም አለ ማለት አይደለም። ቅዱስ ዲዮስቆሮስ በቅዳሴው እግዚአብሔር ከዓለም በፊት እስከ ዘለዓለም ድረስ በመንግሥቱ አለ፣ እግዚአብሔር በሦስትነቱ አለ፣ እግዚአብሔር በመለኮቱ አለ ብሎ እንዳስተማረ ሥላሴ በአንድነት በሦስትነት ጸንተው ከዘላለም እስከ ዘላለም የሚኖሩ ናቸው። አብ ከወልድ ተለይቶ የኖረበት ዘመን የለም። ወልድም ከመንፈስ ቅዱስ ተለይቶ የኖረበት ዘመን የለም። መንፈስ ቅዱስም ከአብ ከወልድ ተለይቶ የኖረበት ዘመን የለም። ስሉስ ቅዱስ በዘመኑ ሁሉ በግብርም በስምም ሳይለወጥ ሳይፋለስ ጸንቶ ያለ ነው እንጂ። ሰለስቱ ምዕት በሕንጻ መነኮሳት በሃይማኖተ አበው ምዕራፍ 19 ከቁጥር 6። አራተኛ፣ ኩነታት። ኩነት ማለት መሆን ማለት ነው። በሥላሴ ሦስቱ አካላት የየራሳቸው ኩነት አላቸው። የአብ ኩነቱ ልብ መሆን ነው። የወልድ ኩነቱ ቃል መሆን ነው። የመንፈስ ቅዱስ ኩነቱ እስትንፋስ ወይም ሕይወት መሆን ነው። ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕያውነት ሕያው ሆነው ይኖራሉ። ሥላሴ በኩነት ይገነዛዘባሉ። ይህም ማለት በሥላሴ ዘንድ አንድ ልብ አለ። ይህም ልብ አካላዊ አብ ነው። በሥላሴ ዘንድ አንድ ቃል አለ። ይህም ቃል አካላዊ ወልድ ነው። በሥላሴ ዘንድ አንድ ሕይወት ወይም እስትንፋስ አለ። ይህም አካላዊ መንፈስ ቅዱስ ነው። በሥላሴ ዘንድ ሦስት ኩነታት ቢኖሩም የኩነታት ተገናዝቦ መኖሩ ለዘላለማዊ ባህሪ አንድነታቸው መሠረት ነው። እስካሁን በነበረን ቆይታ የሥላሴን ሦስትነት ምስጢር በጥቂቱ ተመልክተናል። ከዚህ በመቀጠል የሥላሴን አንድነት ምስጢር እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። የሥላሴ አንድነት። ሥላሴ በአንዲት ባህሪ ግብራት ወይም ውጫዊ ግብራት ሁሉ አንድ ናቸው። የአንዲት ባህሪ ግብራት የሚባሉት ሥላሴ ከፍጡራን ጋር በሚገናኙባቸው ሥራዎች ሁሉ ናቸው። በአጠቃላይ ፍጥረታትን መፍጠር creation፣ መጠበቅ protection እና መመገብ providence የሥላሴ አፋዊ ወይም ውጫዊ ግብራት ናቸው። አምላክነት የባህሪ ገንዘባቸው ስለሆነች አንዲት ናት እንጂ መከፋፈል የለባትም። ቅዱስ አትናቴዎስ በሃይማኖተ አበው በምዕራፍ 25 ከቁጥር 4 ላይ አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው፣ ግን ሦስት አማልክት አይባሉም፣ አንድ አምላክ እንጂ በማለት አስተምሯል። በመጽሐፍ ቅዱስ ስለ አብ አምላክነት ኦሪት ዘዳግም ምዕራፍ 32 ከቁጥር 6 ላይ የፈጠረ አባት አይደለምን የሚል እናገኛለን።
ስለ ወልድም አምላክነት ደግሞ ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 5 ላይ ክርስቶስ በሥጋ ተወለደ፣ እርሱም ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው የሚል ተገልጿል። በተጨማሪም በአንደኛ ዮሐንስ መልእክት በምዕራፍ 5 ከቁጥር 20 ላይ እና ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 ላይ የተጠቀሰውን ይመልከቱ። ስለ መንፈስ ቅዱስም አምላክነትም በመጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ተብሎ ተነግሯል። የሥላሴ አንዲት ባህሪ ወይም ውጫዊ ግብር ጊዜ የሚገለጥ ተግባር ወይም የሚነገር ሁኔታ ሁሉ ከሦስቱ ለአንዱ ቢሰጥም ቢነገርም የባህሪ አንድነትን ለመግለጥ ነው። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር የሚለው ስም የሦስቱ አካላት የጋራ ስም ነውና ሰማይና ምድርን በአንድነት ፈጥረዋል። ቅዱስ ባስልዮስም እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ፣ የሦስቱም ባህሪ አንድ ነውና ሦስቱም በመለኮት አንድ ናቸውና። ሃይማኖተ አበው ምዕራፍ 96 ከቁጥር 6። ምሕረት፣ ይቅርታ፣ መግቦትና ጠብቆት ሁሉ ከሥላሴ ለፍጥረት ሁሉ ይደርሳል። የፍጥረት ሁሉ አምልኮትና ስግደት፣ ጸሎትና ምስጋና ወደ አንዲት ሥላሴ ዙፋን ያርጋል። በአጠቃላይ ሥላሴ በመለኮት፣ በአገዛዝ፣ በመፍጠር፣ በመመለክ፣ በመፍረድ፣ በፈቃድ ይህንንም በመሰለው ውጫዊ ግብር ሁሉ አንድ ናቸው። የሥላሴ አንድነትና ሦስትነት ማስረጃዎች በመጽሐፍ ቅዱስ። ምስጢረ ሥላሴ አንድ ጊዜ ተነግሮ ያበቃ ያለቀ አይደለም። ከብሉይ ኪዳን ጀምሮ ሲነገር የመጣ ነው እንጂ። ለምሳሌ በኦሪት ዘፍጥረት በምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚል ቃል እናገኛለን። እግዚአብሔርም አለ ሲል አንድነትን፣ በመልካችን እንደ ምሳሌያችን እንፍጠር ሲል ደግሞ ሦስትነትን ያስረዳል። ምዕራፍ 2 ከቁጥር 18 ላይ ደግሞ እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት የሚል ቃል እናገኛለን። እግዚአብሔር አለ ሲል አንድነቱን፣ እንፍጠርለት ሲል ሦስትነቱን ያስረዳናል። በኦሪት ዘፍጥረት በምዕራፍ 3 ከቁጥር 22 ላይም እግዚአብሔር አምላክም አለ፣ እነሆ አዳም መልካሙንና ክፉን ለማወቅ ከእኛ እንደ አንዱ ሆነ የሚል ቃል እናገኛለን። ከእኛ እንደ አንዱ የሚለው ሦስትነትን የሚያመለክት ሲሆን አለ የሚለው አንድነትን ያመለክታል። በኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 11 ሥላሴ በሰናዖር ቋንቋቸውን በደበላለቁ ጊዜ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው እንዳሉ እናነባለን። ኑ የሚለው ቃል የሚያስረዳን አንዱ አካል ሌሎችን ሁለትና ወይም ከዚያ በላይ የሆኑ አካላትን መጥራቱን ያስረዳል። አንዳንዶች መላእክትን የጠራው የሚሉ አሉ። ይህ ሐሳብ ግን የተሳሳተ ነው። ምክንያቱም እግዚአብሔር በባህሪው ድካም የሌለበትና ሁሉን ቻይ አምላክ የማንንም እርዳታ የማያስፈልገው ነው። በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 13 ላይ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው ይለናል። እግዚአብሔር አማካሪ አያስፈልገውምና። በኦሪት ዘፍጥረት በምዕራፍ 18 ከቁጥር 2 ላይ ደግሞ አብርሃም ዓይኑን አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ የሚል እናገኛለን። ቀደም ብለን የጠቀስናቸው ጥቅሶች ከአንድ በላይ መሆናቸውን ቢገልጹም በቁጥር ወስነው አያስረዱም። ይህኛው ማስረጃ ግን ለአብርሃም ሦስት ሰዎችን አየ በማለት ሦስት የሚል ቁጥራቸውን ወስኖ ተናገረ። አብርሃም የሥላሴን አንድነት የተረዳ መሆኑን ለማጠየቅ በአካል ሦስት ቢሆኑም በፈቃድ በሥልጣን አንድ መሆናቸውን ስለተረዳ በፊትህስ ሞገስ አግኝቼ ብሆን እነሆ ባሪያህን አትለፈኝ እያለ ተማጸነ። አሁንም ይህን ምዕራፍ 18 ከምዕራፍ 19 ጋር በማቆራኘት ለአብርሃም የተገለጡት መላእክት ናቸው ይላሉ። ነገር ግን ምዕራፍ 18 የሚለው እግዚአብሔር ተገለጠለት እንጂ መላእክት አይልም። በእግዚአብሔር ስም ደግሞ መላእክት ሊጠሩ አይገባቸውም። ሙሴም መላእክትና እግዚአብሔርን መለየት አቅቶት ጻፈ ያስብላልና ይህ ሐሳብ ስህተት ነው። ኢሳይያስ መላእክት ቅዱስ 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 እያሉ ሦስት ጊዜ ሲያመሰግኑ እንደሰማ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3 ላይ እናነባለን። ይኸውም የሥላሴን አንድነትና ሦስትነት ያስረዳል። ቃሉን ሦስት ጊዜ መድገማቸው የሦስትነት ቃሉን አንድ መሆኑ የአንድነት ምሳሌ ነው። ሌላው ማስረጃ በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ ክርስቶስ ሲጠመቅ የሥላሴ አንድነትና ሦስትነት ተገልጧል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በሱም ላይ ሲወጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በዚህም የሥላሴ አካል ሦስት መሆናቸውን በዮርዳኖስ በጥምቀት ጊዜ ታይቷል። ወልድ በተለየ አካሉ ተጠማቂ ሆኖ፣ መንፈስ ቅዱስ በተለየ አካሉ በርግብ አምሳል፣ አብ በደመና ውስጥ ሆኖ የምወደው ልጄ በማለቱ ሦስቱ አካላት በአንድ ጊዜ ታዩ። ስለዚህ በጥምቀቱ በግልጥ ሚስጥረ ሥላሴ ታውቋል። የሚስጥረ ሥላሴ ትምህርት ምሳሌዎች። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 18። ምንም እንኳ እግዚአብሔር ከባሕሪ ልዕልናው የተነሳ ምንም አይነት ምሳሌ ሊገልጠው ባይችልም ከማይነገረው ፍቅሩና ትሕትናው የተነሳ ራሱን በተለያየ ምክንያቶች ወይም ነገሮች መስሎ ተናግሯል። ሊቃውንተ ቤተ ክርስቲያንም ይህንን መነሻ በማድረግ የረቀቀውን የሥላሴን አንድነትና ሦስትነት ልንረዳው በምንችለው ልዩ ልዩ ምሳሌዎች መስለው አስተምረዋል። ከእነዚህም ውስጥ ነፍስ፣ እሳት፣ ፀሐይ እንደ ምሳሌ ይቀርባሉ። ምሳሌነታቸውን እንመልከት። አንደኛ፣ ነፍስ። ነፍስ አንዲት ስትሆን ሦስት ከዊን ወይም መሆን አላት። እነዚህም ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ ናቸው። ነፍስ በባሕሪዋ ሦስት ከዊን ስላላት አንዲት ነፍስ እንጂ ሦስት ነፍሳት አንልም። በዚህም የሥላሴን አንድነትና የሦስትነት ምስጢር ያስረዳናል። ሁለተኛ፣ እሳት። እሳት አንድ ሲሆን ሦስት ነገሮች አሉት። ይኸውም ነበልባል፣ ብርሃን፣ ዋዕይ ናቸው። በነበልባሉ አብ፣ በብርሃኑ ወልድ፣ በዋዕዩ ወይም በሙቀቱ መንፈስ ቅዱስ ይመሰላል። ይኸውም ተፈልጦ ወይም ተከፍሎ ሳይደርስበት በአንድ አኗኗር ነው። ይህ ሦስትነት አንዱን እሳት ወደ ሦስት እንደማይከፍለው የሥሉስ ቅዱስ ሦስትነት አንድነቱን አይከፋፍለውም፣ አንድነቱም ሦስትነቱን አይጠቀልለውም። ነቢያት ከተናገሩት የእሳት ምሳሌ ውስጥ አምላክህ እግዚአብሔር እንደሚበላ እሳት ሆኖ በፊትህ እንደሚያልፍ ዛሬ እወቅ። ኦሪት ዘዳግም ምዕራፍ 9 ከቁጥር 3። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ኦሪት ዘጸአት ምዕራፍ 3 ከቁጥር 2። አባቴ እሳት ነው፣ እኔም ብርሃን ነኝ፣ መንፈስ ቅዱስም ዋዩ ወይም ሙቀቱ ነው። ቀለሜንጦስ።
አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አባ ሕርያቆስ በቅዳሴ ማርያም።
ሦስተኛ፣ ፀሐይ። ፀሐይ አንዲት ስትሆን ሦስት ነገሮች አሏት። እነዚህም ክበብ፣ ብርሃን፣ ሙቀት ናቸው። ነገር ግን አንዲት ፀሐይ አንድ እንጂ ሦስት ፀሐዮች አንልም። ብርሃኑ፣ ሙቀቱ ከክበቡ እንደሚገኙ ወልድና መንፈስ ቅዱስም ያለ መቀዳደም ከአብ ተገኝተዋል። በዚህ መሠረት አብ በክበቡ፣ ወልድ በብርሃኑ፣ መንፈስ ቅዱስ በዋዕዩ ወይም በሙቀቱ ይመሰላሉ። ይህ ግን ምስጢረ ሥላሴን ያለ ጉድለት የሚያስረዳ አይደለም። እንግዲህ በዛሬው ዝግጅታችን ከአምስቱ አዕማደ ምስጢራት የመጀመሪያውን ምስጢረ ሥላሴን ተመልክተናል። በቀጣይ ዝግጅታችን እግዚአብሔር ቢፈቅድ ምስጢረ ሥጋዌን ትምህርት እናቀርባለን። ቻናሉን በማጋራት like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር